ሮባ መገርሳ እባላለሁ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ። ለመላው ኢትዮጵያውያን እንኳን ለ2014 ዓ.ም በሰላም አደረሳችሁ አደረሰን። 2013 ዓ.ም የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት እንደ መንግስት የልማት ድርጅት እንዲሁም ደግሞ በትራንስፖርት ሎጂስቲክስ ስር እንደተሰማራ ተቋም፣ የቢዝነስ ተቋም፣ የኢትዮጵያ ዓለም አቀፍ ንግድ ገቢና ወጪ ጭነቶች በተለይ በዋናነት ጅቡቲን ማዕከል አድርጎ፣ የጅቡቲን ኮሪደር ማዕከል አድርጎ ለኢትዮጵያ ገቢና ወጪ ጭነት የሚያስፈልገውን የ freight forwarding እና የ shipping አገልግሎት እንዲሁም የደረቅ ወደብና የየብስ ትራንስፖርት አገልግሎቶች በማቀናጀት በአግባቡ አገልግሎት ለመስጠት ወደ 10 ሚሊዮን ቶን ጭነቶች በዚህ ሂደት ለማስተናገድ እቅድ ይዞ ነው የገባው። 2013 በዓለም አቀፍ ደረጃ ኮቪድ በ international ትራንስፖርት ላይ ያሳረፈው ከፍተኛ ተጽዕኖ ከንግድ የመነጨ ቢሆንም እዚህ ላይ ያሳረፈውን ከፍተኛ ተጽዕኖ ተቋቁመን እቅዳችንን ከሞላ ጎደል ያሳካንበት ነው። በዚህም ወደ 8.3 ሚሊዮን ቶን አጠቃላይ የኢትዮጵያ ገቢና ወጪ ጭነቶችን በማስተናገድ ኦፕሬሽን የተሳካ የኦፕሬሽን ስራ ፈጽመናል። የገቢ ጭነትን በዋናነት ስንወስድ በኮንቴነር ታሽጎ የሚገቡ በዋናነት የፋብሪካ ግብዓት፣ ለ export manufacturing ዘርፍ የሚሆን የፋብሪካ ግብዓት፣ የፕሮጀክት እቃዎች፣ የንግድ እቃዎችና የተለያዩ የፍጆታና የሕክምና መሳሪያዎችን በቅደም ተከተል እያስተናገድን with all the challenge የተሳካ ስራ ለመስራት ችለናል። ከዚህ በተጓዳኝ በሌሎች general cargo በሚባል አጠቃላይ ጭነቶችም ላይ እንደዚሁ በስኳር የመጀመሪያ ኦፕሬሽናችንን ስኳር ገቢ ጭነትን በማጓጓዝ፣ ከዛም ቀጥሎ የአፈር ማዳበሪያ እና ሌሎች የግብርና ግብዓቶች አጓጉዘን የተሳካ ስራ ሰርተናል። እንደዚሁም የሲሚንቶ ፋብሪካዎች ግብዓት የሆነውን የድንጋይ ከሰል በማጓጓዝ እቅዳችንን አሳክተናል። Financially በዚህ የተገኘው ውጤት የእቅዳችንን ተቀራራቢ የሆነ ወደ 95% የሚሆን ወደ 30 ቢሊዮን ብር ገቢ አግኝተናል ለድርጅቱ። ኤክስፖርት ጭነትን በተመለከተ ደግሞ የኢትዮጵያ ኤክስፖርት ጭነት ባለፈው ዓመት በጣም ከፍተኛ ነበር። በጅቡቲ ኮሪደር እና በሌሎች ኮሪደሮች የተጓጓዘው የኢትዮጵያ ኤክስፖርት ጭነት ከ60 ሺህ ኮንቴነር በላይ የሆነ ወይም 1 ሚሊዮን ቶን ገደማ የሚሆን ኤክስፖርት ጭነት ነው። ከዚህ ውስጥ በየብስ ትራንስፖርት እና ከዚህ እስከ ጅቡቲ መውጫ በር ድረስ ያለውን የ freight forwarding ስራ በድርጅታችን አገልግሎት የተሰጠበት ነው። የገበያ ድርሻችንም ያደገበት፣ በዛው ረገድ እንደ ሀገርም ጥሩ ገቢ የተገኘበት፣ የትራንዚት ትራንስፖርቱም የተሳካ ሊባል የሚችል ስራ ተሰርቷል። እንግዲህ በዚህ ሂደት ውስጥ ዋነኛው ፈትኖን ያለፈው ኮቪድ ነው። በአገር ውስጥ ደግሞ እዚህም እዛም የሚታዩ ጸጥታ ችግሮች ናቸው። ግን እነሱን ተቋቁመን facility ያችንን የበለጠ አሳድገን የወደብ ማሽነሪ፣ አዳዲስ የወደብ ማሽነሪዎችን እና ከባድ የጭነት ተሽከርካሪዎችን በዛ ያሉ ከ150 በላይ ከባድ የጭነት ተሽከርካሪዎች እንዲሁም የኮንቴነር ግዢ የፈጸምንበት፣ መርከብም ለመግዛት አብዛኛዎቹን ስራዎች አጠናቀን ወደ ጨረታ የሄድንበት፣ ፕሮጀክቶቻችንን ከ85% በላይ ያሳካንበት፣ ለረጅም ጊዜ ተጓቶ የነበሩ ፕሮጀክቶችን በዚህ ዓመት ያጠናቀቅንበት፣ ከብዙ ተግዳሮቶች ውስጥ የተሳኩ ስራዎች የተከናወኑበት ዓመት ነው ብሎ መውሰድ ይቻላል። የመርከብ አገልግሎትን በተመለከተ በራሳችን መርከቦች አብዛኛውን ጭነት ለማንሳት፣ በተለይ በኮንቴነር የሚጓዙ፣ ለዛ የሚያስፈልግ የድርጅታችንን የኮንቴነር አቅም አሁንም ካለበት ወደ 5,000 TEU አሳድገነዋል። በሚቀጥለው ዓመት ደግሞ 5,000 ተጨማሪ TEU የኮንቴነር አቅርቦት እንዲኖረን በማድረግ እነዚህንም ጭነቶች በራሳችን መርከቦች በማጓጓዝ የዋጋ ማረጋጋት ስራ እንሰራለን። በዚህ ሂደትም ለኢትዮጵያ ገቢና ወጪ ጭነት እስከ 10.8 ሚሊዮን ቶን ገቢና ወጪ ጭነት አገልግሎት እንሰጣለን። በራሳችን መርከብ ከ1 ሚሊዮን ቶን በላይ እናጓጉዛለን። የሌሎች መርከቦችን ተጠቅመን ደግሞ ከ6 ሚሊዮን ቶን በላይ ገቢ ጭነት የምናጓጉዝ የምናስተናግድ ነው የሚሆነው። በዛው መጠን ከአጋሮቻችን ጋር ከፍተኛ የሆነ የዋጋ ድርድር አድርገን የምንሄድበት ይሆናል። የ multimodal ትራንስፖርት በጣም ወሳኝ የትራንስፖርት ዘርፍ ነው ለአንድ ሀገር የትራንስፖርት efficiency። ይህንን አገልግሎት ለማዘመን already የጀመርናቸው ቴክኖሎጂዎች አሉ። እነሱን ሙሉ ለሙሉ ወደ ትግበራ እናስገባለን። የፋይናንስ አቋማችን ወቅታዊ እንዲሆን የጀመርናቸውን ስራዎች እናጠናቀቃለን። ፕሮጀክቶቻችንን አዳዲሶቹን በተያዘላቸው ጊዜ እንዲጠናቀቁ፣ ነባሮቹን ደግሞ በሚቀጥለው ዓመት ሙሉ ለሙሉ የማጠናቀቅ assignment ውስጥ እንገባለን። በዚህ ሂደት የድርጅታችን ከሚሰጣቸው አገልግሎቶች የሚያገኘው ገቢ ወደ 54 ቢሊዮን ብር እንዲያድግ በማድረግ እንሰራለን። በሚጠበቀው ደረጃ የሀገራችን ኢኮኖሚ የሚፈልገውን ድጋፍ እንሰጣለን። የኢትዮጵያ ኢኮኖሚ with all the challenge ያሉበትን ተግዳሮት ተቋቁሞ እንደሚያድግ ይተነበያል። እድገቱ ይቀጥላል። ይሄ የታየበት ዋነኛው አመት፣ ማሳያ የሆነው አመት 2013 ነው። 2013 የኢትዮጵያ ኢኮኖሚ ያስተናገደው የጭነት መጠን ገቢና ወጪ ጭነቱን ብቻ ብናይ ከ16 ሚሊዮን ቶን በላይ ነው። ይሄ record ነው፣ ትልቅ record ነው። እና እነዚህ ሁሉ ሁኔታዎች ውስጥ፣ ችግሮች ውስጥ ሆነን ኢትዮጵያ በ2013 ከ16 ሚሊዮን ቶን በላይ ገቢና ወጪ ጭነት በ trade በአጎራባች የትራንዚት ትራንስፖርት የትራንዚት ኮሪደሮች አማካኝነት ተጓጉዟል፣ አየርንም ጨምሮ። ይሄ የሚያሳየው ለወደፊቱም እዚሁ ላይ scale up አድርገን ብንሄድ አዋጭ እንደሆነ፣ forecast ኡም የሚያሳየው የኢትዮጵያ የኢኮኖሚ እድገት እያደገ እንደዚሁ pace ኡን ጠብቆ እንደሚቀጥል ነው። ለዛ የሚያስፈልግ ሁሉንም ዝግጅቶች አድርገናል። ከባለድርሻ አካላት ጋር እየተቀናጀን የምንሰራባቸው ስራዎች ውጤታማ ነበሩ። በተለይ 2013 ላይ ማዳበሪያ ለመጀመሪያ ጊዜ ያለ ግዳጅ ያለ ዘመቻ ነው የተጓጓዘው። የጭነት ትራንስፖርት እጥረት እያለ ለዛውም ማለት ነው። የውል አስተዳደር አቅማችን ከጊዜ ወደ ጊዜ እያደገ መጥቶ last year ማዳበሪያ፣ የአፈር ማዳበሪያ የተጓጓዘው ከጅቡቲ ወደ ሀገር ውስጥ የተጓጓዘው በውል ነው። ያለ መንግስት የተቆጣጣሪ ባለስልጣን መስሪያ ቤት የግዳጅ የዘመቻ ጥሪ ማለት ነው። ይሄ ለትራንስፖርተሮችም እፎይታ ሰጥቷል። ለአርሶ አደሩም የአፈር ማዳበሪያ በወቅቱ እንዲደርስ አድርጓል። ከትራንስፖርት ጋር የተያያዘ ችግር አልነበረበትም የአፈር ማዳበሪያ ከግዢ ጋር የተያያዘ ካልሆነ በስተቀር ማለት ነው። ይህን ስራ እንግዲህ አጠናክረን እንደምንቀጥል ነው የሚጠበቀው። በጅቡቲ ወደብም ያለን የቅንጅታዊ አሰራር ከጊዜ ወደ ጊዜ እያደገ መጥቷል። ለጅቡቲ ወደብ ኢትዮጵያ ከደንበኛም ባለፈ የአጋርነት ሚና ተሰጥቷት ብዙ ስራዎችን በእቅድ በቅንጅት ነው እያከናወን ያለ ነው። የኮንቴነር የጅቡቲ ወደብ ላይ ቆይታ በችሮታ ጊዜ እንዲወጣ ነው የተደረገው። በዚህም ከ132 ሚሊዮን ብር በላይ save ማድረግ ችለናል last year። ይህንን እንደገና በ2013 14ም እንቀጥላለን። ስለዚህ በርካታ ስራዎችን የምናከናውንበት ዘመን ነው የሚሆነው። ተግዳሮቶቹንም የምንሻገራቸው ተግዳሮቶች ነው የሚሆኑት። በዚህ ሂደት ከባለድርሻ አካላት ጋር በሀገር ውስጥም በውጭም ያሉት ጋር ተቀናጅተን የምንሰራበት ሁኔታ ይኖራል። ለድርጅታችን ሰራተኞችና management፣ ከድርጅታችን ስኬት በስተጀርባ ያሉ በሀገር ውስጥም በውጭም ያሉ ባለድርሻ አካላት፣ በሀገር ውስጥም በውጭም ያሉ ሰራተኞቻችን፣ ባህረኞቻችን በሙሉ፣ እንዲሁም በዋነኝነት ጅቡቲ ወደብ ባለስልጣንና እዛ ያሉት ወገኖቻችን ባልደረቦቻችን በሙሉ 2014 ዓመተ ምህረት የተሳካ፣ ከምንም በላይ የሰላም፣ የብልጽግና፣ የመፈቃቀር፣ የመተሳሰብ ዓመት እንዲሆንልን እመኛለሁ። ለመላው ኢትዮጵያውያን እንኳን ለ2014 ዓመተ ምህረት በሰላም አደረሰን በሚል በድጋሚ ምኞቴን መግለጽ እፈልጋለሁ።